እንደዚህ ማታ ማታ የሌሊት የሌሊት መጋኛ እንዳይመታችሁ እንግዲህ በየእምነታችሁ ምን በሉ ነው የሚባለው? ጸልዩ ነው። አዎ ጸልዩ፣ ዱዓ አድርጉ። እንደ አብርሽና እንደ ሩታ መጋኛ እንዳይመታችሁ ማለት ነው። ዛሬ መጋኛ መቷችኋል። ከእንደዚህ አይነት መጋኛ ይጠብቃችሁ። አላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። በጣም ነው አሳቁኝ ዛሬ ትንሽ ያው fun ነገር አደረጉኝ ማለት ነው። ግን ዋና መጣሁበት እሱ ሳይሆን ያው ይሄ ስራ ነው፣ ይሄም ስራ ነው አለች ልጅቷ። ይሄ ስራ ነው። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም አመሰግናለሁ። እስቲ share share like like እያደረጋችሁ ግቡ ማለት ነው። እንደነዚህ አይነት መንፈስ ከእንደዚህ አይነት የመንፈስ መጋኛ ያርቃችሁ ይሰውራችሁ ማለት ነው። እውነት ለመናገር በጣም አስቀውኛል ማለት ነው። አስቀውኝም ትንሽ አዝናንቶኝ፣ ግን እኔ ዋና እንትን አለኝ ያው የነ እንትናን ማናቸው የነ ዳኒ በዛ ጨለማ 10 ሰዓት እና ጓደኝነት ምንድን ነው እንደዚህ ካልሆነ ትኛላቸው እሱም አይደለም ያመጣኝ ማለት ነው። እናማ አብርሽና ሩታ ያው ትንሽ ቀርበዋል ሰርጋቸው እነሱ ባሉን መሰረት በቀጠሯቸው መሰረት ከሆነ ማለት ነው። ግን እንደዚህ አንድ ላይ ከሆኑ መሆናቸው ካልቀረ ምን አለፋቸው ሰርግ ነው የኔ ጥያቄ። እንደዚህ ሆቴል ይዘው አንድ አልጋ አንድ አንሶላ ከተጋፈፉ ሰርጉ ምን ያደርጋል? እና ሰርግ የሌለበት እንደዛው ሲጋፈፉ ይክረሙ ወይ እንዳትሉኝ ትንሽ ግራ ገብት ታዲያ እና ሆነ ወይስ ይሄ የተለያየ ቦታ ነው? አሁን አብረሽና እንትናና ዳኒና ጽጌ የተለያየ ቦታ ናቸው። ሲደውልላት እንትናን አያነሳልኝም አለች። ማነች ማን ነበረች? ዳን prank ሊያደርጋቸው አብርሽ ደወለ ጽጎ ጋር ጽጎ ጽጎ እሱ ነው። እኔ ዳኒ አንድ ቀን ጽጎ ሲላት ሰምቼ አላውቅምና አብርሽ ነው ጽጎ ጽጎ ይላል ማለት ነው። ጽጎ ጽጎ ከዛ ዳኒ አያነሳም ማለች። ያው ዳኒ ሌላ room ነው ማለት ነው። ያው በነገራችን ላይ እኔ ዳኒና እንትናን ይሄ ጓደኛው ደግሞ ፍቅረኛ ይመስሉኝ ነበር፣ ግን አይደለም። ሰሞኑ ተናግራለች፣ እኔ ፍቅረኛ አለኝ አለች። ይሄ game የተጫወቱ ቀን እና አብርሽ አሸንፈው አይደል? ከዛ ሩታና ማነች ጽጌና ዳኒ አስፋልት ላይ ወጥተው ፍራሽ ይዘው ወጥተው እንዲተኙ ቅጣታቸው ይሄን ነበር ማለት ነውና ያው ተቃቅፋችሁ ተኙ ብሎ ነበር መጀመሪያ አጂብ። እሷ ደግሞ አይ የተለያየ case አለን የራሳችን፣ እኔ ፍቅረኛ አለኝ እንደዛ አላደርግም አለች። ለካ ፍቅረኛ አይደለም አላወቃችሁ እወቁ ማለት ነው። እወቁ፣ ይሄ ስራ ነው። የተለያየ ህይወት አላቸው ማለት ነው። ግን እንደዚህ ሲመጡ የእውነት ጓደኛ የእውነት እንትን ነው የሚመስላችሁ። እና ዛሬ ሲደውልላት እንትናን አያነሳም። ያችኛውም ቁልፌን የት አለ አለች። ጽጎም ቁልፌ የት አለ ቤቴ ሳልዘጋ አለች። ያኛውም ደግሞ ቁልፉ በድንጋጤ ቁልፉ የት እንደ ጣለው ያው አያውቁም ያፈላለጉን ማለት ነው። ማን ዳኒ so ዳኒና ጽጌ የተለያየ room ነው ያላቸው ማለት ነው። አብርሽና ሩታ ግን አንድ class ነው ያሉት። ይሄ ነው ትንሽ ግራ ግብት ያደረገኝ። እና ምንድነው ግራ ያጋባሽ ባልና ሚስት ናቸው የምትሉም አትጠፉም። አዎ ሊሆን ይችላል። ናቸው እንዴ? ናቸው እንዴ? አዎ ናቸው። አይ ሰርግ ምናምን ስላሉ ሰሞኑን አዳዲስ መኪና ገዝተዋል። ደስ ይላል። ይጨምርላቸው ይጨማምርላቸው። ግን እኔ እንደዛ አንድ ላይ መሆናቸው አሁንም አዲስ አበባ አንድ ላይ ነው የሚኖሩት እና እኔ ብዙ ጊዜ ግርም የሚለኝ ነገር አለ። እነሱ ብቻ ሳይሆን ከእነሱ ውጡና ማለት ነው። አንዳንዶቹ በፍቅረኝነት ወይም ደግሞ በጓደኝነት ይቆዩና ከዛ በቃ ወይ ልጅቷም ታረግዛለች። ከዛ በኋላ ምን ያደርጋሉ? ወይ ከወለደች በኋላ ራሱ ሽምግልና የሚልኩ አሉ። ከተጋቡ እንትን አዎ ከወለዱ በኋላ አንዳንዴ ደግሞ ካረገዙ በኋላ የትንሽ አይገባኝም ማለት ነው። እና እንደው አንዳንዴ ይሄ በሚዲያ የማየው ነገር ዛሬ ትዝ ብሎኝ ነው ይሄን ቪዲዮ ሰራ የግድ ያስገደድኩኝ ወይ ደግሞ ተገደድኩኝ። ማነው ያስገደደሽኝ የሚልም አይጠፋም። በቃ ራሴ ራሴ። እስቲ የምታውቁ ደግሞ comment አስቀምጡልኝ፣ በ comment ኣችሁ ልይ ማለት ነው። ማለት ሰርጋቸው እንትን ሳይልም በቃ በጓደኝነት ይቆያሉ። ያው እንትናን ማን ነበረች ከንፈር ወዳጅ ይሆናሉ። ከዛ ያው ታውቃላችሁ ባልና ሚስትም ሆኖም እንደዛ እንደ አስመስለው ማለት ነው። በአንድ ቤት መኖር ይጀምራሉ። ከዛ ይረገዛል። ከዛ በኋላ ወይም ከተረገዘ ልትወልድ ስትል ያው ሽማግሌ ይላካል ማለት ነው። ወይም ደግሞ አንዳንዶቹ ደግሞ ከወለዱ በኋላ ሽምግልና ወደ ቤተሰብ ምናምን ይላኩና ከዛ አላስተጋቡ ይባላል። አሁን እኔ በቃ የእነ አብርሽ ሰርግ ባለፈው እንደነገሩን ከሆነ ትንሽ ስንት ወር ነው? 2 ወር almost 3 ወር 2 ወር ነው ቀረው ማለት ነው። እና ግን ዛሬ ደግሞ እንደዛ ሳያቸው ያው የለበሱት አንድ አይነት እንትን ነው ብቻ ያው አንድ አልጋ ላይ ነው ነበሩት። ይሄን ተማክረው prank ሊያደርጓቸው መጀመሪያ ደስ ሲሉ ከሌሊቱ 10 ሰዓት ነበረ። መቼም አብርሽ ከሌላ ጋር መጣ ወይም ደግሞ ሩታ ከሌላ ቦታ መጣች አይደለም፣ እዛው ነበሩና የነገር ሌላ የአንዳንዴ በሚዲያ የሚከሰተው ነገር ትዝ አለኝና እንዴት ነው ይሄ ነገር? እንደዛ ከሆነ አብሯቸው የኖሩ ሰርግ ምናምን ምን አስፈለገ? እኔ ከተነቃቁ ከጨረሱ በኋላ በ11ኛ በመጨረሻው ሰዓት ሰርግ ምናምን። በነገራችን ላይ ከዚህ በፊት እንትና ሚዲያ ላይ ተናግረዋል። ማን ነበረ ይሄ እነሱ ቤት የጋበዙት ማን ነበረ? መርካቶ ገበያ ነው ማን ነው? እና እሱም ተናግሮ እሱ ጋር ተናግሮ ነበር ማለት ነው። ግን ያን እውነት እያደረጉት ነው ወይስ እንዴት ነው ነገር? ምኑ ያ የተናገረው ነገር ማለት ነው። ምን ብሎ ነበር ላስታውሳችሁ? በእኛ እንትን ችግር የለ ሽምግልና ከተላከ በኋላ ሽምግልና ልከዋል። አዎ ልኳል። ግን አንዳንዱ ሽምግልና ያው ያን የተለከው ሽምግልና የ fake ነው ምናምን የሚሉም አሉ። ይሄን አላውቅም፣ እነሱ ያውቃሉ። ግን እኔ በጥቅሉ እኔ በጣም እንትን የሚለኝ ሽማግሌ ጋር ተጋብታችሁ መጋባታችሁ ማሳወቁ፣ ከዛ ሰርግ ምናምን አድርጉ፣ ከዛ በኋላ ሀላስ ባልና ሚስት ሆናችሁ ልጆቹ መካል ልጆቻችሁን ባርክላቸው፣ ልጆቹን ውለዱ፣ ተጋቡ ምናምን ነገር ማለት ነው። መቼ ከጋብቻ በኋላ ከቀሽ ሰርግም በሉት ምንም በሉት ካሳወቃችሁ በኋላ እንደዛ ቢሆን፣ ካልሆነሞ እንደ አንዳንዶቹ እንደዚህ አሁን ሰሞኑ በቲክቶክ ላይ እያለቀሰች ነበረ። አንዳንዶቹ ደግሞ መጀመሪያ እንትን ሲሉ እንትን የማይሉ ከኋላ ደግሞ ያዙኝ ልቀቁኝ ብሎ አይታችሁ ይሆናል ብዙዎቻችሁ ማለት ነው። እና ከኋላ እንደዛ እንዳትሆኑ ነው። እና የእውነት አንድ class ነው ነበራችሁ ወይስ ከሌላ ከሌላ ቦታ ነው? አው ካላችሁም ደግሞ እንደዛ እንዴት ነው የሚሆነው? አው ይሆናል አንቺ አታውቂም የምትሉኝም አጠፎ ነው እኮ አለማወቄ ነው ይሄን ያስጠየቀኝ እንጂ በቅ ኑሮ ያው አልጠይቅም ነበር ማለት ነው። እና ያው ትንሽ fun ያደርግ ነበር። እዛው ደርቀው ነው ዝም ያሉት። መጋኛ መቷቸው እንዴት ሀሳቡ እንደመጣላቸው አላውቅም። ግን ከዛኛው ተነጋግሮ ተመካክሯል አይመስለኝም። ድንገት ያኔ እነዚህ ቀመሩ ቀመሮች ቀመሩ፣ እነዛ ደግሞ ተጠሩ ይመስለኛል። ካወቃችሁ ግን ይሄ ሁሉም ማላ አያስፈልግም። የውሸት ማላ ማለት ነው። ማላችሁ ጉዴ ለውን ትደረድራላችሁ። ይሄ አክታችሁ ግን ሰሞኑን ተናግራለች። እውነታው ከፍ ብላ ማነች ማን ነበረች? የዳንኤል ጓደኛ ማን ነበረች? አዎስ የዳንኤል የታሰረው ልጅ ማለት ነው። ጃሌ ነች። ጃኒ ጃኒ ይባላል። ጃኒ እሷን ከፍ ብላ አክታችሁ ጥሩ ነው ቀጥሎ። እኔ ቲክቶክ ምንድን ነው ዩቱብ የለኝም። ዩቱብ ስንት subscribe አላችሁ አለቻቸው። የእነ አብርሽ አሁን 300 ገብተናል አላት። ከኢትዮጵያ ስንተኛው follow ናቸው ስላች አናቅም እንጃ ምናምን አላት። ከሰሞኑ ከነ ዳኒ ጋር የምትሰሩት act ኣችሁ prank ኣችሁ ምናምን ደስ ይላል። አይ አጋለጠቻቸው ማለት ነው። ግን ደነገጡ። እንደዛ ያኔ ያላሰቡት ነገር ነው። እነሱ የእውነት አስመስለው ነው ሰሩት። ዳኒን ሩታ እንትን አለች ምናምን ምናምን ብሎ የሰሩትን እናስታውሳችሁ። ግን እዛ ጋር ስታፋጥጣቸው ደነገጡ። በቃ ምንም ሊሏታል። በቃ act ኣችሁ ምን ምን ማለት ነው? Act አይደል እንዴ? ድራማ አይደል እንዴ? እንትን prank አይደል እንዴ? በዛ በዛ የተቆራረጠ ቪዲዮ ነው የማያችሁ እንጂ ያው ብዙ ዩቱብ የለኝም እንትን አለላችሁ ምናምን አለች። በቃ በርቱ ምናምን ብላ ያው act ኣቸው እዛው public ላይ አደባባይ ነው የነገረቻቸው። ግን ደንግጠዋል እነ ዳኔም እነ እንትና ማለት ነው። ደንግጥ ነው ያሉት። ያው ስራ ነውና ያው የሚደረጋል መስራት ነው። ስሩ አዎ እንኳን ስራችሁ አዎ ደስ ይላል። ብቻ ያው ቀጥሉ ማለት ነው። ዛሬ የት ነው የሄዱት አላውቅም። ብቻ ትንሽ እንትን አድርጎኛል፣ አዝናንቶኛል። Prank ኣችሁ የዛሬው ለየት ይላል። እዛው እኔን ደግሞ ደርቃችሁ የምትቀሩ እንደው ማን ያህል ያዋርዳቸው ነው ብዬ ጨንቆኝ ነበረ። ግን እናንተ የምታውቁ ከሆነ የውሸት ማላት ማለው ያው ትክክለኛ ማላችሁ ትበሏል። So ዛሬው ይሄን ይመስላል። በሌላ እስከምንመጣ ድረስ ሰላማችሁ ይብዛ። እስቲ comment አስቀምጡልኝ እንደኔ ያልገባችሁ ማለት ነው።